ማለት በቃ ሁሉም እቤት የማመጣቸው ልጆች የሆነ እንደኛ ይመስለዋል። አባቴ ብዙም focus አያረግም። ጥሩ በቃ እንደኔ ነው እና ስማ ምን ልበለው፣ ያው እውነት ዝም ብዬ አየሁት ጋሽዬን። ከዛ አይ እየቀለደ ነው ተጫዋች አይደል ለዛ ነው አልኩት እግዚአብሔርን። ከዛ earphone አደረግኩላችሁና ሳዳምጠው ስመስላሴ አንተ እንደዚህ የወረድክ ልጅ ሰው ነህ ማለት ለ viewer።
የልቤን ልንገር ሳልደብቅ ገልጬ በጣም እወድሻለሁ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። ያብ ስራ ነኝ። ለቻናል አዲስ ሆናችሁ share፣ like፣ subscribe በማድረግ ቤተሰብ ሁኑ። አመሰግናለሁ። ሰሞኑ እንግዲህ social media ቡጥቡጥ አለ። እኛ ደግሞ ቡጥቡጡ ሲነሳ እንመጣለን ማለት ነው። ብቅ ማለታችን የማይቀር ነው። በዚህ አጋጣሚ ግን ሚዲያን ታዘብኩት። Social media የእውነት social media ጥሩ ነገር የምናገኝበት ነው አውቃለሁኝ። ግን አሁን የምናየው ነገር ደግሞ የሚያስጠላ ነገር ነው። የባሰ ሰዎች እንዳንቀርብ፣ ሰዎች እንዳናምን የሚያደርገን ነገር ነው ማለት ነው። ለምሳሌ በቸሩና በየተንቢ ሁሉንም ነገር ማየት ይቻላል። ትላንትና የተንቢና ቸሩ በጣም ፍቅር ነበሩ። አንድ ላይ የት ነው አርባ ምንጭ ነው የት ነው ሲዝናኑ አይተናል። አንድ ላይ ሲሆኑም ሲበሉም ሲጠጡም ሁሉም ነገር አይተን ነበረ። ቤት ድረስ በግ ይዞ መጥቶ ቸሩ በጉንም አይተናል። ሁሉንም ነገር አይተናል። እሰዮ በጣም ደስ ይላል። ምናልባት መልካም ቤተሰብ ስላላት ለሱ ክብር ስላላቸው አሚን ብሎ ተቀብለውት መርቀውታል። በቃ ብዙ ነገር አይተን ነበረ በሰዓቱ ማለት ነው። ያላየነው ነገር የለም። አሁንም ደግሞ ብዙ ነገር እያየን ነው ማለት ነው። ትላንትና የተበላው ነገር ይወጣል። ትላንትና የተዝናናው ነገር ይወጣል። ትላንትና ፓንትሽን ትንሽን ምናምን ወጣ። ብዙ ገበና እየወጣ ነው። እኔ አንዳንዴ እነዚህ ልጆች ተጣልተዋል እንዴ እንዳልል እውነትም ተጣልተዋል፣ አልተጣሉምም እንዳልል ማመን አቅቶኛል። ለምሳሌ ዩቱባቸው ለማሳደግ ብለው ነው እንኳን እንዳልል ደግሞ ያደጉ ዩቱበሮች ናቸው። ምንም ቢሰሩ የሚታይላቸው ልጆች ናቸው። ምንም ቢሰሩ ማለት ነው። እርግጠኛ ነኝ ለምለም ሽንኩርት ቀርጻ ብትመጣ ወይም ደግሞ የሆኑ ነገር አምጥታ upload ብታደርግ ከዛም በላይ ይታይለታል፣ ቸሩም ከዛም በላይ ይታይለታል ማለት ነው። ስለዚህ ትላንት የተበላው ነገር፣ ትላንት የተደረገው ነገር እንዲህ ሚዲያ ላይ ዝርግፍ፣ ኧረ የእውነት ይደብራል፣ የእውነት ይደብራል። በጣም ነው የሚያስጠላው። ቤተሰብ አለ እዛ ጋር። ትላንትና ቸሩ ደግሞ ትላንትና መጥቶ ቤታቸው ያሳረፉ እናት አባቶቿ እንኳን ክብር ብለ ትንሽዬ ብትተው እንደው ይሄ አውቃለሁኝ። ዩቱብ ሁላችንም ማንነታችንን ወስዶብናል። ሁላችንም ካለንበት እውነት ነጥቆናል እና ትላንት የነበረንን ነገር ዛሬ የለም። ይሄ ሁላችንም ውስጥ ያለ ነገር ነው እና አንተም ደግሞ የጾምኩኝ ነው፣ ጾመኛ ነኝ፣ ጠዋት ተነስቼ ምግብ ብቻ አይደለም ከስቼ ያለሁኝ ምናምን ብለህ ስታወራ ነበረ። አንድ ሰው የሚጾመው ለምንድን ነው? ለምንድን ነው የሚጾመው ሰው? ለምግብ ብቻ ወይስ ሰዎች ሲጾሙ ብቻ ከሰዎች እኩል ለመብላት? በጣም ነው የሚደብረው። እግዚአብሔርን በጣም ያስጠላል። አንዳንዴ የምናወራቸው ነገሮች አሉ። እናንተ ለምሳሌ በአካል የተገናኛችሁ ሰዎች ናቸው። እኔ ሚዲያ ላይ ሰውን አሚን ብሎ መቀበል የእውነት በጣም ይከብደኛል፣ እውነት ለመናገር ወደ ራሴ ስመጣ ማለት ነው። በተለይ ይሄ social media እንደኔ የሚጠቀም ሰው ማመን ያቅተኛል። አላምንምም። ብቀርበውም ይህን ያክል ውስጤን እንዲያነብልኝ አልፈልግም። ያኔ በውስጤ ግራ ጎኔን ነው እንጂ የምሰጠው ቀኝን በሙሉ አልሰጠውም። እና ብንጠነቀቅ፣ የምናደርገው ነገር ብናቅ፣ ነገ መጣላት አለ። ትላንትና ይኸው ፍቅር ነበራችሁ ስትጎራረሱ ብዙ ነገር እኮ አይተናል። ብዙ ነገር አይተን ነበረ። ዛሬ ደግሞ ያ ብዙ ያየነው ነገር ደግሞ ይሄው ጣጣ ይዞ መጣ ማለት ነው። ስለዚህ ምን ለማለት ፈልጌ ነው፣ ቢያንስ ለቤተሰብ እንኳን ክብር ብላችሁ ለምለምም ነገር ይሁን ተዩ ብትታረቁ ይሻላል። በቃ ይሄ እኮ ደብተራ ይመስል በየ3 ወሩ በየ4 ወሩ በየምናምኑ እያደሳችሁት እየመጣችሁ ነው። ካልታረቃችሁ ደግሞ ገና ይቀጥላል ማለት ነው።
እሺ አንድ ሰው ቤተክርስቲያን እሄዳለሁኝ ጾመኛ ነኝ ካለ ምንድን ነው የሚጾመው? በምግብ ብቻ እኮ አይደለም የሚጾመው፣ ለነፍስም እኮ የሚጾም ጾም አለ። ነፂም ደግሞ በመሀል ገብተሽ ማስታረቅ ብትቺ ብታስታርቂያቸው፣ ለምለምም ደግሞ አንቺ ትልቅ ልጅ ነሽ፣ አሁን ልጅነት የለም። እኛ እኮ ከ20 ምናምን ካለፍን በኋላ እኮ ልጅነት የለም እኮ፣ በስለናል፣ ትልልቅ ሰዎች ሆነናል። እና በመሀል ገብታችሁ እዛ social media ላይ ያላችሁ ልጆች፣ አካባቢ ላይ የምትገናኙ ሰዎች ካላችሁ የተንቢ ቤቷን ታውቁታላችሁ። ሁላችንም አንዳንዴ እውነት ለዩቱብ ጥቅም ብቻ ሳይሆን እስቲ እነዚህ ልጆች እናስታርቃቸው ብላችሁ ቤታቸው ድረስ ሄዳችሁ አላችሁ። ትልልቅ ሚዲያ ያላችሁ ልጆች አላችሁ፣ የአንድ ሀገር የሆናችሁ ልጆች አላችሁ፣ ከተለያየ ሀገር የምትገናኙ ኢትዮጵያ ውስጥ የሆናችሁ ልጆች አላችሁ። እስቲ ሁለቱንም ምንድነው ችግራቸው፣ ያለፈው ነገር አልፈዋል ብላችሁ እስቲ ለማስታረቅ ሞክሩ። እስቲ ሚዲያ ብቻ ለይሄ ለገንዘብ ብቻ ለትንሽ የዶላር ብቻ እንሩጥ። አስታርቋቸው፣ ሰላም ይፍጠሩ። ነፂም ደግሞ በተቻለሽ አቅም እስቲ እህትሽንም መክረሻት ቸሩንም የምታወሪው ነገር ከሆነ አውርተሹ ቢታረቁና ሰላም ቢፈጥሩ ደስ ይለኛል። ይሄ ነገር ካልተቋጨ ገና ይቀጥላል ማለት ነው። ገና ይቀጥላል እኮ፣ እሱም ቢዝነስ አድርጎ ይዞታል። ለምለምም ደግሞ ግልጽ ናት፣ ታወራዋለች። ስለዚህ ይሄን ነገር እባካችሁ እባካችሁ በ social media ላይ ያላችሁ ሰዎች ፓንት ምናምን ያላችሁም ስትሰሩ ነበረ። እኛ ከእናንተ እኮ ለእኛ እኮ ጥቅም ነው። እናንተ ስትሰሩ እኛም እንሰራለን እኮ፣ አናርፍም። ማንም ሰው ሟ ብሎ የሚተው ሰው የለም። ሁላችንም ለጥቅማችን ነው የምንሮጠው። እኔም እየሰራሁኝ ያለሁት የእውነት ነው የምላችሁ። እኔ እግዚአብሔርን ብትታርቁ ደስ ይለኛል፣ እንደ ሰው ሳስብ ማለት ነው እንጂ ሆነ ብዬ ግን እየሰራሁኝ ያለሁት ለመጠቀም ነው። ሁላችንም ለጥቅም ነው እየሮጥን ያለ ነው ማለት ነው። እናንተ ደግሞ እስቲ ሰውም ጉድ ከሚል ትላንትና አብሮ በልቶ፣ ትላንትና አብሮ ጠጥቶ፣ ትላንትና አብሮ ተዝናንቶ፣ ትላንትና ብዙ ነገር አድርጎ ሰውም ደግሞ ጉድ ከሚል እስቲ እናንተ ታርቃችሁ አሳዩን። እኔ ሰው ከተጣላሁት የእውነት ቀብሬ ነው የምተወው። ሁለተኛ ስለሱ አላነሳም። ሁለተኛ በሄደበት መሄድ አልፈልግም። ስጋዬን ግን አሸንፎኝ፣ የእውነት ግን ስጋዬን አሸንፎኝ ከሆነ ያንን ሰው ይቅርታ ለመጠየቅ እጥራለሁኝ። እግዚአብሔርንም እለምነዋለሁኝ። እግዚአብሔር ሆይ በቃ በድሎኝም ይሁን በድዬውም ይቅርታ እንዲያደርግለት ልብ ስጠኝ፣ የይቅርታ ልብ ነው እንጂ የምለው በየጊዜው ደብተራ ይመስል ለማሳደስ አልሮጥም። እናንተ ምንድነው እያደረጋችሁ ያላችሁት? በየጊዜው ማሳደስ። ይሄ ነገር እርግጠኛ ነኝ አንድ 5 ወር 6 ወር አያልፈውም፣ ያልፈዋል። እንግዲህ የ6 ወር በግማሽ ወርም ደብተር አለ ምናምን ይሄ ምናምን የሚሉት ነገር አለ ማለት ነው። እያደሳችሁ ነው፣ አለቅም። አሁንም ይዛችሁ መጥታችሁ ህዝብ ደግሞ በእናንተ እንዲሰራ አድርጋችሁ። ስለዚህ ያ ማለት ግን ምን ማለት ነው? ስሜታችሁን አሸንፋችሁት፣ ስጋችሁን አሸንፋችሁት ብትታረቁ፣ ሰላም ብታወርዱ ጥሩ ነው። ለምሳሌ ትላንትና ተኝቶ የቀሩ በዛው አሉ። እኛ እግዚአብሔር አምላክ ይህንን እድል ስለሰጠን ነው ትላንት ያየነውን ነገር ዛሬ ለመስራት የመጣ ነው ማለት ነው። ግን በዛው የቀሩ ደግሞ በጣም ብዙ ሰዎች አሉ፣ ያልተነሱ ማለት ነው። ያላቸውን ሀብት እንኳን ያልተናገሩ፣ ሰው ጋር ይኑራቸው የት ይኑራቸው ምንም ሳይናገሩ በተኙበት የቀሩ ሰዎች አሉ። እኛ ግን እግዚአብሔር ይመስገን ይህንን እድል ሰጥቶን፣ ይህንን ብርሃን ሰጥቶን፣ ትላንትና እናንተ ያወራችሁትን ነገር እንኳን እንድናወራው እንድንሰራበት እድሉም ሰጥተን ይኸው መጥቶናል ማለት ነው። ያልተነሱ ሰዎች አሉ። እውነቴን ነው የምላችሁ። እኔ ማውቀው እዚህ ቅርባችን ነው እና በተኛበት 50 ምናምን አመቱ ነው። ጠዋት ተኝቶ ትላንትና እኮ ጥሩ ነበረ። ማታ ሲነሳ ግራ ጎኑ እንዳይሰራ ሆኖ ነው የተነሳው። ምንም ያልሆነው ሰውየው ማለት ነው። እና ያ ሰውየው ምን ሆነ? የአልጋ ቁራኛ ሆነ ማለት ነው። ይሄም አለና ብትችሉ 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 ሰላም ፍጠሩ፣ ታረቁ። ነፂ በመሀል ግቢ፣ ለምለምም ደግሞ የተባረኩ ቤተሰቦች ናቸው ያሏት፣ እነሱም በመሀል ገብተው ታርቃችሁ ሰላም ፍጠሩ ለማለት ነው። ይቅርታ ትልቅ ነገር ነው። በይቅርታ ፈውስ አለ። በይቅርታ አንድ ሰው የታመመ ሰው ሊድን የሚችለው ትላንት የበደሉትን ሰዎችን ይቅር ሲል ነው እንጂ መድኃኒት ስለዋጠ ስለታከመ ምናምን አይደለም። እና በይቅርታ ፈውስ አለ። ይቅር ተባባሉ። ስሜታችሁን አሸንፋችሁ፣ ስጋችሁን አሸንፋችሁ፣ ይሄ ገንዘብ መስሪያ አይደለም ዩቱብ ብላችሁ እስቲ ለራሳችሁ ጊዜ ሰጥታችሁ ከራሳችሁ ጋር ተነጋግራችሁ ሰላም ፈጥራችሁ ታረቁ ነው የምለው ለምለምና ቸሩ ማለት ነው። አንድ ሁለት ደግሞ ቸሩ እየጾምኩኝ ነው፣ ቤተክርስቲያን እሄዳለሁኝ፣ ጠዋት ተነስቼ አልበላም አልጠጣም ብዙ ነገር ስትል ነበረ። የሰው ልጅ የሚበላው የሚጾመው ለምን እንደሆነ መጀመሪያ እወቅ። መጀመሪያ አባቶችን ጠይቅ። መጀመሪያ ለምለምም ጸበል ገብቼ ነበረ ብለሽ ነበረ። አንድ ሰው ጸበል ሊጠመቅ ገና ሲያስበው ትላንት የበደሉትን ሰዎችን ይቅርታ ጠይቆ ነው እንጂ ጸበል የሚጠመቀው። ዝም ብላችሁ በሆዳችሁ ቂም ይዛችሁ በሆዳችሁ ቂም ተሸክማችሁ እንደ እርጉዝ ሴት ሄዳችሁ ብትጠመቁ ፈውስ ራሱ አታገኙ፣ መድኃኒትም አታገኙም እዛ ቦታ ላይ ማለት ነው። ለምን እግዚአብሔር አምላክ የበደላችሁትን ሰው ወይም የበደላችሁት ሰው ይቅርታ ጠይቃችሁ ነው እንጂ ዝም ብሎ ጸበል ቦታ ላይ መሄድ፣ ዝም ብሎ ሃይማኖተኛ መሆን ትርጉም ያለው አይመስለኝም። ለእኔ እኔ የማውቀው ይሄንን ነውና ብትችሉ ብትችሉ በቃ እዛ አካባቢ ያላችሁ ሰዎች እስቲ ትልልቅ ዩቱበሮች አላችሁ ብያችኋለሁ። ሁላችንም ለራሳችን ጥቅም ነው የምንሮጠው እንጂ ማንም ሰው ዛሬ ሟ ቢል ከንፈር ቢመጥ ለእናንተ ጥቅም የሚሰጣችሁ ሰው የለም ማለት ነው። ለ comment ለ like ትንሽ የዶላር ብናገኝበት ነው ይሄ ሚዲያ ማለት ነው። እና ለዛ ተጠቀሙት። እናንተ አንድ ላይ በልታችኋል፣ አንድ ላይ ጠጥታችኋል። ሁለታችሁም አይተናል፣ ሁሉንም ነገር አይተናል፣ ሁሉንም ነገር ማለት ነው። እኔ አንድ ሰው ስቀርብ በጣም እጠነቀቃለሁ። እግዚአብሔር ነው የምላችሁ። ስጎርስ ከመጉረሴ ጀምሮ እጠነቀቃለሁ። ያለኝን ነገር እንደዚህ አውጥቼ አልወረውርለትም። ያ ሰው እንዲጠቀምብኝ አልፈቅድለትም ማለት ነው። እና እናንተ ግን ሁሉንም ነገር በአንዴ ጣራ ሰቀላችሁት፣ መልሳችሁ አወረዳችሁ፣ አፈጠፈጣችሁት። ለእኛ ደግሞ እድል ሰጣችሁን። ድጋሚ በመሀል ገብተን እኛም አሼ ገዳሁ እንላለን። ያን ሁሉ ግን ትታችሁ ታረቁ። ነፂ በመሀል ገብተሽ አስታርቂያቸው ነው የምለው። ይህንን ለማለት ነው። እኔ ብዙ እንደዚህ መናገር አልፈልግም ነበር እውነት ለመናገር ማለት ነው። እንደዚህ የሆነ ሆነ ብዬ አሁን እንደ ሰዎቹ እንትኗ እንደዚህ እንትኗ እንደዚህ እንትኗ ታየ ምናምን ብዬ ባልሆነ ነገር መስራት አልፈለግኩኝም። ለሁለታችሁም ክብር አለኝ። ሰው ይጣላል፣ ማናችንም እንጣላለን። ግን ጥልን ማሸነፍ ግን ትልቅነት ነው። ባካችሁ ታርቃችሁ እንያችሁ። ለምለምም ትልቅ ነሽ፣ ቸሩም ትልቅ ነህ። ይህንን ለማለት ነው የመጣሁት ወዳጆቼ። በጣም ነው የማመሰግነው። እግዚአብሔር አምላክ የይቅርታ ልብ ይስጠን። አመሰግናለሁኝ። ለቻናል አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ ሁኑ። አመሰግናለሁኝ። መልካም ጊዜ። በሌላ ቪዲዮ
የልቤን ልንገር ሳልደብቅ ገልጬ በጣም።